ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ አክብሮት ግብዣችን ነው። አዳዲስ መረጃዎችን ይዘን መጥተናል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሊመሰገኑ ይገባል አሉ። ይህንን ጉዳይ በዝርዝር እንመለከተዋለን። ሩሲያ የአውሮፓ ህብረት ፕሬዚደንት የያዘ አውሮፕላን GPS ማስተጓጎሏ ተገልጿል። እነዚህንና ሌሎችን መረጃዎች አሰናድተን መጥተናል። በተለይም በአሁኑ ሰዓት በተፈጥሮ አደጋ የተለያዩ አገራት የተለያዩ አካባቢዎች የሰው ሕይወት እየጠፉ እየቀጠፉ ነውና ይህንንም የተመለከቱ መረጃዎች አሰናድተናል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃችን ስንሻገር ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 ቀን 2017 ዓ.ም ይመረቃል ተብሎ የሚጠበቀውን የኢትዮጵያ ህዳሴ ግድብ ግንባታ በማስጀመራቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሊመሰገኑ ይገባቸዋል አሉ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብን በማስጀመራቸው ሊመሰገኑ ይገባል ሲሉ ነው የተናገሩት። ይህም ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ እንዳለበት የጠቀሱት ጠቅላይ ሚኒስትሩ እርሳቸው ካለፉ በኋላ ከእርሳቸው ስልጣኑን የተረከቡትና የህዳሴ ግድቡን ያስቀጠሉትን አቶ ኃይለማርያም ደሳለኝንም አመስግነዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረተ ድንጋይ በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ነበሩ። ከእርሳቸው በመቀጠል አገሪቱን በማስተዳደር የጀመሩት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም ቢሆኑ ግድቡን የተወሰነ ቦታ እንዲደርስ ላደረጉ ጥረታቸው ምስጋና እንደሚገባቸው ጠቅላይ ሚኒስትር አብይ ተናግረዋል። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብፅና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከሕዝብ ከተሰበሰበ ገንዘብ ነው። በ5 ዓመት ውስጥ ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ 14 ዓመታት የፈጀ ሲሆን ለግንባታውም 5 ቢሊዮን ዶላር ወጥቶበታል። ጠቅላይ ሚኒስትር አብይ በውይይታቸው ወቅት በግድቡ ዙሪያ የእኛም ዘመን ሆነ ከዛ በፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም፣ ዋናው የጉዳዩ ባለቤት የኢትዮጵያ ሕዝብ ነው ሲሉም አጽንኦት ሰጥተዋል። ነገር ግን በየዘመኑ ጉዳዩን ወስነው የመሩ ሰዎች በልካቸው ሳይጋነንም ሳያንስም ተገቢ ምስጋና ይገባቸዋል። እኛ ታሪክ የምንሻማ ሳይሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ በህዳሴ ግድቡ ላይ ለተፈጠረው ሰው ሰራሽ ሐይቅ ንጋት የሚል ስያሜ መስጠቱን ተናግረው ግብጽ በአስዋን ግድብ ላይ የተፈጠረው ሐይቅ በወቅቱ በነበሩ መሪ ስም መሰየሙንም አስታውሰዋል። የኢትዮጵያን ሁለት የቀድሞ መሪዎች በስም ጠርተው ያመሰገኑት ጠቅላይ ሚኒስትሩ ለመላው የኢትዮጵያ ሕዝብ ግድቡንና ሐይቁን መጥቶ እንዲጎበኙ ጥሪ በማቅረብ ከዚህ ግድብ በዓመት 1 ቢሊዮን ዶላር የሚጠጋ ገንዘብ ይጠበቃል በማለት በቀጣዮቹ 7 ዓመታት ውስጥ ያፈሰስነውን ሀብት ይመልስልናል ሲሉ ያላቸውን ተስፋ ጭምር ተናግረዋል። ወደ ቀጣዩ መረጃ ስንሻገር በኦሮሚያ ክልል ሰሜን ሸዋ ዞን በደብረ ሊባኖስ ገዳም መንፈሳዊ የአቡነ ተክለ ሃይማኖት በዓል አክብረው ወደ አዲስ አበባ ሲመለሱ የነበሩ ከ30 በላይ ተጓዦች በሱሉልታ ወረዳ ቅዳሜ ዕለት ከቀኑ 10 ሰዓት ገደማ በታጣቂዎች እንደታገቱ ዋዜማ ዘግቧል። እገታው የተፈጸመው የአካባቢው የጸጥታ አካላት መንፈሳዊ ተጓዦች የደህንነት ስጋት እንዳይሰማቸው በመገናኛ ብዙኃን ማረጋገጫ በሰጡበት ሁኔታ ነው። ታጣቂዎቹ ከአማራ ክልል ወደ አዲስ አበባ ሲያቀና የነበረ የጭነት ተሽከርካሪ ሹፌር ከታጣቂዎቹ ጥቃት ለማምለጥ ሲሞክር በከፈቱት ተኩስ ተመቶ ወዲያውኑ ሕይወቱ ማለፉን ዋዜማ ምንጮቹን ጠቅሶ ዘግቧል። ሌቡድ ከተሰኘ ከባድ የጭነት ተሽከርካሪ ላይም ታጣቂዎቹ ቁጥራቸው ያልታወቀ መንገደኞችን ማገታቸውን ሰምተናል ሲል ነው ዋዜማ የዘገበው። ወደ ቀጣዩ መረጃ እንሻገራለን። በጌዲዮ ዞን በደረሱ ሁለት የመሬት መንሸራተት አደጋዎች 26 ሰዎች አልፈዋል። በደቡብ ኢትዮጵያ ክልል በጌዲዮ ዞን ባለፈው ሳምንት በተከታታይ ቀናት በደረሱ ሁለት የመሬት መንሸራተት አደጋዎች 26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ተናግረዋል። በአደጋው የሞቱ ሰዎች አስክሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንም ዋና አስተዳዳሪው ገልጸዋል። የመጀመሪያው የመሬት መንሸራተት ከማጋጠሙ አስቀድሞ በነበሩት 2 ቀናት ተከታታይ ከባድ ዝናብ እንደነበር፣ አደጋው በደረሰበት ሌሊትም በረዶ የቀላቀለ ዝናብ እንደጣለ ተገልጿል። ዋና አስተዳዳሪው ዶክተር ዝናቡ እንደሚናገሩት ከሆነ በማግስቱ ረቡዕ ዕለት ከቀኑ 6 ሰዓት ገደማ ሁለተኛ አደጋ የደረሰው አጎራባች በሆነው ቡሌ ወረዳ በሚገኝ ቀበሌ ነው። በዚህ አደጋ 17 ሰዎች ሕይወታቸው ማለፉን የሚገልጹት ዋና አስተዳዳሪው ከዚህ ውስጥ አስክሬናቸው የተገኘው የሁለቱ ብቻ መሆኑን ተናግረው እስካሁን ያልተገኙት 15 ሰዎች በመሬት ናዳው መቀበራቸው የታወቀው ከአደጋው የተረፉ የቤተሰብ አባሎቻቸው በማስመዝገባቸው እንደሆነ ዶክተር ዝናቡ አስረድተዋል። በተያያዘ ዜናም በሱዳን በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች ሕይወታቸው ማለፉን አማጺ ቡድኑ አስታውቋል። በምዕራብ ሱዳን የማራ ተራራዎች አካባቢ በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች መሞታቸውን የሱዳን ነፃ አውጪ ንቅናቄ አማጺ ቡድን አስታውቋል። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ እሁድ ዕለት የተከሰተው የመሬት መንሸራተት ታሪሳን የምትባለው መንደር ያወደመ ሲሆን ይህም አንድ ሰው ብቻ በሕይወት መትረፉን ቡድኑ በመግለጫው ላይ ገልጿል። ንቅናቄው ከተባበሩት መንግስታት ድርጅትና ከሌሎች አህጉራዊና ዓለም አቀፍ ድርጅቶች የሰብአዊ እርዳታ ድጋፍ እንዲደረግ ጠይቋል። ይህ የተፈጥሮ አደጋ አሁንም መቀጠሉ ተዘግቧል። በሌላ በኩል በአፍጋኒስታን በተከሰተ የመሬት መንቀጥቀጥ የሟቾቹ ቁጥር 800 ደርሷል። የህይወት አድን ስራውም እንደቀጠለ ነው። የአብዛኞቹ ሰዎች ህይወት ያለፈው እሁድ ዕለት በሬክተር ስኬል 6.0 የተለካው የመሬት መንቀጥቀጥ መሀል ላይ በናጠው በኩናር ተራራማ ግዛት ነው። በአደጋው መንደሮቹ መውደማቸውን ተከትሎ የሀገሪቱ ባለስልጣን የሟቾች ቁጥር ከዚህም ከፍ እንደሚል አስጠንቅቀዋል። እስካሁን በርካታ አገራት እርዳታ ለማድረስ ቃል የገቡ ሲሆን አንዳንድ አካባቢዎች ለመድረስ አስቸጋሪ በመሆናቸው የአካባቢ የጤና ባለሙያዎች እርዳታ ለማቅረብ ከአቅማቸው በላይ ሆኖብናል ብለዋል። ይህ አደጋ የደረሰው አፍጋኒስታን በከባድ ድርቅ፣ በእርዳታ አቅርቦት መቋረጥና የዓለም የምግብ መርሃ ግብር ላይ ያልተጠበቀ ባለው የረሃብ ቀውስ እየተፈተነች ባለችበት ወቅት መሆኑ ይታወቃል። በመጨረሻም ሩሲያ የአውሮፓ ህብረት ፕሬዝደንትን የያዘ አውሮፕላን ጂፒኤስ ማስተጓጎሏ ተገልጿል። የአውሮፓ ህብረት ፕሬዝደንትን የያዘው አውሮፕላን በሩሲያ ባለሙያዎች መስተጓጎሉን ኮሚሽኑ አስታውቋል። የኮሚሽኑ ቃል አቀባይ እሁድ ዕለት ፕሬዝዳንቷ በደቡብ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ ማወክ እንደገጠማቸው ጠቅሰው ሆኖም በሰላም ማረፍ መቻላቸውን ተናግረዋል። ከቡልጋሪያ ባለስልጣናት የተሰጠ መረጃ እንደሚያሳየው ከሆነ በሩሲያ የተደረገ ጣልቃ ገብነት መሆኑ ጥርጣሬ አለን ብለዋል። ፋይናንሻል ታይምስ በስም ያልጠቀሳቸውን ባለስልጣናት ዋቢ አድርጎ እንደዘገበው ከሆነ የፕሬዝዳንቷ አውሮፕላን አብራሪዎች የወረቀት ካርታ በመጠቀም ሊያርፉ ችለዋልም ብለዋል። የአውሮፓ ህብረት ኮሚሽን ዛቻና ማስፈራሪያ የሩሲያ አፍራሽ እርምጃ የተለመደ አካል ነው ያለ ሲሆን ድርጊቱን ተከትሎ የህብረቱ መከላከያ ኮሚሽነር እንድሪያስ እንደተናገሩት ከሆነ የአውሮፓ ህብረት የጂፒኤስን ጣልቃ ገብነት የሚለይ ተጨማሪ ሳተላይት ወደ ዝቅተኛው የምድር ምህዋር እንደሚላክም ተናግረዋል። የቡልጋሪያ መንግስት በበረራ ወቅት ወደ አውሮፕላኑ የዳሰሳ ስርዓት መረጃ ሲያደርስ የነበረው ሳተላይት ከአገልግሎት ውጭ ሆኖ እንደነበርም አረጋግጧል። የሀገሪቱ መንግስት ባወጣው መግለጫ የበረራውን ደህንነት ለማስጠበቅ የአየር ቁጥጥር አገልግሎት የምድር አሰሳ መሳሪያዎችን በመጠቀም አፋጣኝ አማራጭ ማቅረቡንም ገልጿል። የክሬምሊን ቃል አቀባይ ዲሜትሪ እንደተናገሩት ከሆነ መረጃው የተሳሳተ ነው ሲሉ ነው የተናገሩት። የቡልጋሪያው አየር ትራፊክ አገልግሎት ባለስልጣን ሩሲያ እንደ አውሮፓ አቆጣጠር የካቲት 2022 በዩክሬን ወረራ ከፈጸመች ወዲህ ከጂፒኤስ ጋር የተያያዘ ክስተቶች መጨመራቸውን እንደተመለከተ ተናግሯል። በባልቲክ ዳርቻ ባለፉት ጥቂት ዓመታት በአስር ሺዎች የሚቆጠሩ የማወክ ክስተቶች መፈጸማቸውን አየር መንገዶቹ ሪፖርት አድርገዋል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳለን። መልካም ጊዜ በያላችሁበት ቸር ይቆያል።